የወንዶች የውበት ሳሎን ነው እና ዛሬ ዶክተሮቹን ስለ ኮሮና ቫይረስ መጠየቅ የምፈልገው ነገር በአይን ይተላለፋል የሚባል ነገር ስለሰማሁ ነው። በእርግጥ እኔ ስሰራ አይንና አፍንጫዬንና አፌን በማስክ ሸፍኜ ነው የምሰራው። በአይን ግን ይተላለፋል የሚባል ነገር ስለሰማሁ እሱን እንዲመልሱልኝ፣ ይህን ጥያቄ እንዲመልሱልኝ ስለፈለግኩ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Doctors Show ኢትዮጵያ ፕሮግራም ነው።
እንደ ህመም ተደርገው አይወሰዱም።
መግቢያ መንገዶቹ በርካታ እንደሆኑ እናውቃለን።
የአእምሮ ህመም አይነት ነው።
ትክክለኛ ድባቴ ወደምንለው የህመም ደረጃ መድረሱን የሚያውቅበት መንገድ ምንድን ነው?
ሞት መመኘቱ፣ ተስፋ መቁረጡ፣ ራስን መኮነኑ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Doctors Show ኢትዮጵያ ሳምንታዊ ፕሮግራም ነው። በዛሬው ፕሮግራማችን እንግዳችን ሆኖ አብሮን ያለው ፕሮፌሰር አታላይ አለም ነው። ፕሮፌሰር አታላይ አለም በአዲስ አበባ ዩኒቨርሲቲ medical faculty ተመራማሪና የ psychiatry መምህርም ነው እና ከሱ ጋር ዛሬ depression ን አስመልክቶ ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። አሁን በቀጥታ ወደ ውይይታችን እንገባለን። ፕሮፌሰር እንኳን ደህና መጣህ። ፕሮፌሰር እንግዲህ እስቲ ስለ ራስህ ጥቂት ብትነግረን ደስ ይለናል። ያው ለአድማጮቻችንም ግንዛቤ እንዲኖራቸው ስለ ስራ ልምድህ፣ አሁን ደግሞ እያደረግከው ስላለው ነገር፣ በተለይ ደግሞ በምርምር ዙሪያ የሰራቸውንም ደግሞ ጉዳዮች ጥቂት ብትነግረን ደስ ይለኛል።
እሺ፣ አመሰግናለሁ። ቅድም አንተም እንዳልከው እኔ በአዲስ አበባ ዩኒቨርሲቲ በጤና ሳይንስ ኮሌጅ ውስጥ የአእምሮ ሕክምና ትምህርት ክፍል ውስጥ መምህርና ተመራማሪ ነኝ። በተለያዩ ሙያ ስራዎች ሰርቻለሁ። በሐኪምነት፣ በተመራማሪነት፣ ተማሪዎችን በማስተማር የቅድመ ምረቃና ድህረ ምረቃ ተማሪዎችን አሁንም እያስተማርኩ፣ የPhD ተማሪዎችን በማማከር፣ የተለያዩ ጽሁፎችንም በማሳተም በዚህ መልክ ነው አሁን እየሰራ ያለው።
በአንድ ወቅት ታዋቂ ወይም ደግሞ ምርጥ ተመራማሪ ተብለህ እንደተሸለምክም አስታውሳለሁ። እውነት ነው?
አዎ፣ እንግዲህ ለዚህ ፕሮግራም ምን ያህል እንደሚጠቅም ባላቅም እውነት ነው።
አዎ።
አንድ ጊዜ የአመቱ ተመራማሪ ተብዬ ሸልሜያለሁ።
ይህን ሽልማት የሰጠህ ማን ነበር?
የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅም ሰጥቶኛል። የአዲስ አበባ ዩኒቨርሲቲ።
እንግዲህ ያው ወደ ዛሬው የውይይታችን ርዕስ እንገባለን። ዛሬ የምናነሳው ጉዳይ ያው ህብረተሰባችን መካከል በስፋት ያለ ነገር ግን ሰው ስለመኖሩ በቂ ግንዛቤ የሌለው ጉዳይ የዚህ የ depression ጉዳይ ነው እና አንተ depression እንዴት ታየዋለህ? እንዴት ትገልጠዋለህ? እና ሰዎች depression ን እንዴት ይረዱ?
ጥሩ ጥያቄ ነው። አንተ depression ወይም በእንግሊዘኛው depression ተብሎ የሚጠራው የአእምሮ ህመም አይነት ነው። በአማርኛችን ድባቴ ብለን ነው የምንጠራው። ይህ የህመም አይነት በስፋት አንተም እንዳልከው በህብረተሰቡ መካከል የሚከሰት ህመም ነው። ነገር ግን በብዛት የማይታወቅ፣ ሰዎች ያለባቸው ችግር ምን መሆኑንም እንኳን ሳይረዱ ለብዙ ጊዜ ሊቸገሩበት ሊሰቃዩበት የሚችል የአእምሮ ህመም አይነት ነው። በአብዛኛው ስሜትን የሚጎዳ የአእምሮ ህመም ነው። እርግጥ አስተሳሰብንም ያዛባል። በአብዛኛው ግን ደስታ አለመኖር፣ ደስተኛ መሆን ማቃት፣ በብዙ መንገድ ራስን ዝቅ አድርጎ ማየት፣ ተስፋ መቁረጥ፣ አላግባብ ራስን ደግሞ የማይወሰድ ኃላፊነትን ሁሉ በራስ ላይ ኃላፊነት መውሰድ፣ የወንጀለኝነት የጥፋተኝነት ስሜት መሰማት፣ የማይጠቅም የማልጠቅም ነኝ ብሎ ማሰብ፣ ባልኖርስ ከዚህ ሁሉ አይነት ብሎም ደግሞ እንዲያስቡ ራስንም ለማጥፋት የሚገፋፋ እንደዚህ እንደዚህ አይነት ስሜቶች የሚፈራረቁበት የአእምሮ ህመም አይነት ነው ድባቴ። ይህ ህመም ቅድም አንተም እንዳልከው በህብረተሰቡ መካከል በስፋት የሚገኝ ነው። ነገር ግን እነኚህ ቅድም የጠቀስኳቸው ስሜቶች ሁሉ በሰው ህይወት ውስጥ በሚከሰቱበት ጊዜ እንደ ህመም ተደርገው አይወሰዱም። እና ሌላው ደግሞ የድባቴ ህመም በአካልም ላይ የሚያመጣው ተጽዕኖ ስላለ ምግብ አለመብላት፣ እንቅልፍ አለመተኛት፣ ያለ አግባብ መድከም፣ ክብደት መቀነስ፣ ሌሎችም ሌሎችም በአካላችን ላይ የሚያስከትለው ተጽዕኖ ስላለ ብዙ ጊዜ ሰው ወደ ሌላ ሌላ አይነት ሕክምና ፍለጋ ነው የሚሄደው። ሄዶም ቅድም የዘረዘርኳቸውን በስሜት ውስጥ ያሉትን ችግሮች ሳይሆን ራሴን ያመኛል፣ እንደዚህ ይደክመኛል፣ ምግብ እምቢ ብሎኛል፣ እንቅልፍ እምቢ ብሎኛል፣ እነዚህ እነዚህ አይነት ነገሮችን ይናገራል። የተለያዩ አይነት ምርመራዎች፣ ብዙ ምርመራዎች ይደረጋሉ። በምርመራ የሚታይ ነገር የለውም። ነገር ግን ችግሩ እየተባባሰ ሊሄድ ይችላል እና ድባቴን ባጭሩ በዚህ መልክ ነው የምገልጸው።
እንደው ትርጉሙን ይበልጥ ግልጽ ለማድረግ አሁን በሀገራችን በተለምዶ ድብርት የሚል ቃል ለ depression ይሰጣል፣ ወደ አማርኛ ሲተረጎም ማለት ነው። እና ህብረተሰቡ ድብርት ብሎ የሚጠራው እውነት depression ነው ወይስ ድባቴ ቢባል ይሻላል? እሱንም ያው አስተካክለን።
አዎ፣ ማስተማሩ መልካም መስሎ ስለሚታየን እኛ እንግዲህ ደብሮኛል፣ ድብርት በእንግሊዘኛውም depression የሚለው ነገር ከበድ ያለውን የህመም አይነትና እንዲሁ በየቀኑ የሚገጥመንን ደስተኛ አለመሆን ወይም ደግሞ በአንዳንድ ነገሮች አለመርካትና በሚያጋጥሙን ነገሮች ጊዜያዊ የሆኑ ስሜቶችንም ለመግለጥ በእንግሊዘኛውም "I'm depressed today፣ depressed ነኝ" ምናምን ይላሉ። የዕለት ተዕለት ቋንቋም ነው። ነገር ግን ደግሞ የከፍተኛ የስሜት መዛባትም ህመም ምልክት ነው እና ድባቴንና ድብርትን እኛ ለማለት የምንፈልገው ድባቴ ብለን የምንጠራው ትክክለኛ የሆነው የህመም ደረጃ የደረሰው የስሜታችን መዛባትን ድባቴ ብለን ብንጠራው እንመርጣለን። ህብረተሰቡም ይህንን ቋንቋ ቢለምደው መልካም ነው ብዬ እላለሁ። ድብርት ብለን ስንል ምናልባት ሁሉ በዕለት ተዕለት ኑሯችን በሚገጥሙን በአንዳንድ ነገሮች አለመሳካቶች፣ ደስተኛ መሆን ሲያቅተን ለአንድም ቀን ለሁለትም ቀን ደብሮኛል፣ እኔ ድብርት ውስጥ ነኝ ምናምን ብለን ልንናገር እንችላለን። እና የቅለትና የክብደት የደረጃ ልዩነት አላቸው ብለን እኛ በዚህ ሙያ ዙሪያ ያለን ሰዎች እናምናለን። ሆኖም በተወራራሽነትም ሰው ቢጠቀመው በጣም ከባድ ልዩነት አለው ብለን አናስብም። ሆኖም ግን ሕክምና የሚያስፈልገው፣ እርዳታ የሚያስፈልገው የችግሩ መጠን ሰፋ ያለ ሲሆን ድባቴ ቢባል የተሻለ ነው ብለን እናምናለን።
በዚሁ መጠየቅ የምፈልገው አሁን እንግዲህ ህብረተሰባችን ይህን ሲሰማ አሁን ቆም ብሎ እያንዳንዱ ሰው እኔ ድባቴ ውስጥ ነኝ ወይ ወደሚል እሳቤ እንደሚመጣ ገምታለሁ። እና አንድ ሰው ይሄ አሁን በተለምዶ ድብርት ከሚባለው የዕለት ተዕለት ልምምድ ውስጥ አልፎ ትክክለኛ ድባቴ ወደምንለው የህመም ደረጃ መድረሱን የሚያውቅበት መንገድ ምንድን ነው? እሱ መለየት ስላለበት።
እንግዲህ በጠቅላላው በዚህ ብቻ ሳይሆን ለሌሎችም የአእምሮ ህመሞች የምንጠቀምባቸው መለያ መንገዶች ምንድን ነው? አንደኛ የጊዜው ርዝማኔና የችግሩ ጥልቀት ነው። ልዩነቱ ከተራ በየጊዜው ከሚገጥመን በህይወታችን የስሜት መዛባት ለየት የሚያደርገው ወደ ህመም ነው ብለን የምንለው ነገር
የጊዜው ርዝማኔና የችግሩ
ጥልቀት ነው። ጥልቀት ብለን ስንል ይሄ የስሜት መዛባቱ፣ ደስተኛ መሆን ማቃቱ፣ ራስን መኮነኑ፣ የዝቅተኝነት ስሜቱ፣ ተስፋ መቁረጡ፣ ሞት መመኘቱ፣ ምግብ መብላት ፍላጎት ማጣቱ፣ እንቅልፍ በትክክል መተኛት አለመቻሉ፣ ክብደት መቀነሱ፣ ይሄ ሁሉ ረዘም ላለ ጊዜ በየቀኑ ይሄ ስሜት በየቀኑ ቢያንስ ቢያንስ ለ15 ተከታታይ ቀናት ችግሩ አንዳንድ ጊዜም እየጨመረ ባይጨምርም እንኳን እነዚህ የገለጽኳቸው ስሜቶች ሁሉ በየቀኑ በሰውየው ሕይወት ውስጥ ቢያንስ ቢያንስ ለ15 ቀን ውስጥ የታዩ እንደሆነ አንዱ መመዘኛ እሱ ነው። ሁለተኛው ነገር ደግሞ ከዚህ የተነሳ ድሮ በዘወትር ሕይወቱ አንድ ሰው የሚደሰትበትን ማድረግ የሚፈልገውን ነገር ማድረግ ሲያቅተው፣ ድሮ የሚደሰትበትና የሚወደውን ነገር ሁሉ ጣዕም ሲያጣበት፣ በጠቅላላው ሕይወት ጣዕም የሌለው ሲሆን፣ ስራውን ደግሞ እንደቀደመው አቀላጥፎ መስራት ሲያቅተው፣ ወይም አንድን ስራ ድሮ በጥቂት ሰዓት ሊሰራ የሚችለውን ስራ ቀኑን ሙሉም ሰርቶ መጨረስ ሲያቅተው፣ ወይንም ደግሞ ስራ መስራት በጠቅላላው ሲያስጠላው፣ ከሰው ጋራ ከመሆን ይልቅ ብቸኛ መሆንን ምርጫው ሲያደርግ፣ የግል መጠበቅ ራሱን መጠበቅ ሲቸግረው፣ ንጽህናውን መጠበቅ፣ በሰዓት መመገብ፣ በሰዓት መተኛት፣ አካባቢውንም ሆነ የራሱን ንጽህና፣ አለባበሱን ግድ የለሽ መሆን፣ ችላ ማለት፣ ድሮ ያልነበሩ ባህሪዎች ግልጽ በሆነ መንገድ ሲከሰቱ ይሄ በቀን ተቀን ከሚገጥመንና ዛሬ መጥቶ ነገ ሲሄድ ወደ ቀድሟችን እንደምንመለስበት አይነት ስሜት አለመሆኑ በዚህ ነው የሚታወቀው። አንድ በስሜቱ ጥልቀት ነው ብያለሁ ቅድም። ሁለተኛ ይሄ ደግሞ ረዘም ላለ ጊዜ ሲከሰት በዚህ ምክንያት ደግሞ የቀን ተቀን ተግባርን የሚያጨናግፍ ወይም ደግሞ አቅምን የሚነሳ ደረጃ ሲሆን ያን ጊዜ ህመም ነው ብለን እንወስደዋለን።
ደረጃዎች አሉት አይደል ድባቴ?
አዎ ደረጃዎች አሉት። ቀለል ያለ በእንግሊዘኛው minor depression የሚባል አለ። ወይንም ደግሞ ዝም ብሎ ደስተኛም ሳይሆኑ ነገር ግን የዕለት ተዕለት ተግባርን ደግሞ ምንም ሳያጨናግፍ ረዘም ላለ ጊዜ በዚህ አይነት መልክም የሚታይ አይነት የድባቴ አይነት አለ። ሆኖም ግን ዋና አባች ድባቴ እንለዋለን እኛ major depression ብለው የሚሉትን፣ እሱ ማለት ከበድ ያለው ስሜትን መዛባትን እና ቅድም ያልኳቸውን ነገሮች ሁሉ በሚያስከትልበት ሁኔታና የሰዎችን እንቅስቃሴም በሚገድብበት ሁኔታ ተግባርን ማከናወን በጽኑ ሁኔታ ሲገድብ እሱ major depression ወይም አባች ድባቴ ብለን እንጠራዋለን።
አሁን ህብረተሰቡ ማወቅ የሚፈልገው በዚሁ አጋጣሚ አንድ ሰው ወደ depression እንዴት ወይም ወደ ድባቴ እንዴት ነው የሚገባው? መግቢያ መንገዶቹ በርካታ እንደሆኑ እናውቃለን እና እነዛን እንደው በግልጽ ማወቅ እንዲችል ህብረተሰባችን ወይም አድማጮቻችን ይህንን ቢሰሙት መልካም ነውና አንዳንዱ ሰው ወደ depression የሚገባበትን ነገር ሳያውቀው እለት እለት ደጋግሞ በማድረግ ወደዛ ችግር ውስጥ ሊገባ ይችል ይሆናል እና ከምን መጠንቀቅ እንዳለበት ማወቅ እንዲችል እንደው ምክንያቶቹን ግልጽ ብታደርግልን።
እንግዲህ እንዴት ነው የሚገባው ብለህ ስትል ወዶ እንደሚገባ ፈልጎ እንደሚገባ አይነት ነገር አድርገህ ለመግለጥ ሙከራ አድርገሃል። ግን ይሄ ከቁጥጥር ስር ውጪ በሆነ መንገድ እሱ ሳይፈልገው፣ ሳያስተውለው፣ ሳይረዳው በላዩ ላይ የሚመጣበት ነገር ነው እንጂ እሱ ወዶ ፈቅዶ የሚገባበት ነገር አይደለም። እንግዲህ ለዚህ የሚያጋልጡ ነገሮች ምንድን ናቸው ለሚለው ጥያቄ በርካታ ናቸው እና ድባቴንም ሆነ ሌሎችንም የአእምሮ ህመም መንስኤዎችን በብዙ ባሉት እስካሁን ድረስ ባለው ግኝትና ባለው ምርምር መሰረት ጠቅለል ባለ መልኩ ለማስቀመጥ ይሞከራል። እነኚህ ጠቅለል ያለ መልኮቹ ምንድነው? ስነ ልቦናዊ ሁኔታ ምክንያት፣ ማህበራዊ ምክንያት እና ስነ ህይወታዊ ምክንያቶች ተብሎ በሶስት ይመደባሉ። ስነ ልቦናዊ ብለን የምንለው በእንግሊዘኛው Psychological ተብሎ የሚባለው ነገር ነው። ይሄ ማለት እያንዳንዱ ሰው የተለየ የስነ ልቦና ውቅር አለው። የስብዕና ልዩነቶች አሉ እና በተፈጥሮ ማለት ነው። እና እነኚህ የስብዕና አይነቶች እና የሰውየው የተፈጥሮ ሁኔታ ለዚህ ነገር ተጋላጭ የሚያደርጋቸው ሰዎች አሉ። ስነ ልቦናዊ ብለን የምንለው ከዚህ ጋር የተያያዙ ሌሎች ሌሎች ነገሮች ሊኖሩ ይችላሉ። ግን በቃ የማንነታችን የኛ የስብዕናችን አይነት በአንዳንድ ነገሮች በጣም በቀላሉ የምንከፋ፣ በቀላሉ ነገር ስሜታችን የሚጎዳ፣ በቀላሉ ብዙ ነገር የምንሆን አይነት ሰዎች ለዚህ አይነት ተጋላጭነት ሊኖረን ይችላል ተብሎ ይታመናል።